እግዚአብሔር የሚል ቃል አለ። ታውቁታላችሁ ሁላችሁ። ይሄ ቃል ቀላል እንዳይመስላችሁ። ኢትዮጵያ እጆቿን ወደ ማን ትዘረጋለች ነው የሚለው? ወደ እግዚአብሔር። ለምን? የኢትዮጵያ መጽናኛዋ እግዚአብሔር ስለሆነ ነው። ዛሬ ችግሩ እንደው ትንሽ ነገር ጎደል ሲል እጃችንን የምንዘረጋው ወደ ምዕራባውያን ነው፣ ወደ አውሮፓ ነው። እነሱም ደግሞ ትንሽ ሲያኮርፉ ወደ ቻይና ነው። ስለዚህ መባረክ አልቻልንም። እጅ ማንሳት ግን ለእግዚአብሔር መማረክ ነው። ለእርሱ ስንማረክ የተማረኩለትን የሚያከብር ጌታ ኢትዮጵያን ያስባታል፣ ኢትዮጵያን ከፍ ያደርጋታል ወገኖቼ። ስለዚህ ዛሬም የኢትዮጵያ መጽናኛ ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። ሁለተኛው ምን ብሎታል? መድኃኒት ብሎታል። መድኃኒት፣ እሱ መድኃኒት ነው። መድኃኒት ልዩ ልዩ ነው። በመርፌ የሚወሰድ መድኃኒት አለ። በመዋጥ የሚወሰድ መድኃኒት አለ። የሚቀባ መድኃኒት፣ የሚሸተት መድኃኒት አለ። ይሄ መድኃኒትስ ምንድን ነው ወገኖች? በመታየት የሚያድን መድኃኒት ነው። እስራኤላውያን በእግዚአብሔርና በሙሴ ላይ ሲያምፁ ምን ተነሳባቸው? ነዝር የተባለ እባብ ተነሳባቸው። ግንባር ግንባራቸውን እያለ ገደላቸው። ሰው ሁሉ ጮኸ። ወደ ማን? ወደ ሙሴ ጸልይልን ብለው። ሙሴም ጸለየ። እግዚአብሔርም ምን አለው? በዓላማ ላይ የነሐስ እባብ ስቀል አለው። ታሞ የሚጥር ታሞ የሚሰቃይ ሁሉ ይሄንን መርዝ የሌለው የነሐስ እባብ ካየ ይፈወሳል አለው። ሙሴም የነሐስ እባብ በዓላማ ላይ ሰቀለ። ታሞ የሚሰቃየው ሁሉ ያንን የነሐስ እባብ በማየት ይፈወስ ነበር። ይሄ የነሐስ እባብ የማን ምሳሌ ነው? የክርስቶስ ምሳሌ። የነሐሱ እባብ መርዝ እንደሌለው ክርስቶስም ኃጢአት የለበትም። የነሐሱ እባብ በመታየት እንዳዳነ ክርስቶስም በእምነት በመታየት የሚያድን ጌታ ነው። ስሙ የተመሰገነ ይሁን። በእውነት በመታየት የሚያድን መድኃኒት። አንድም መድኃኒት የምንለው ምንድን ነው? የሚያስጨንቀንን፣ የሚረብሸንን፣ የሚያሳምመንን ነገር ገድሎ ለእኛ እረፍት የሚሰጥ ነው መድኃኒት። መድኃኔ ዓለምም ወገኖች ያስጨነቀንን ጥንተ አብሶ በደል ገድሎ ለእኛ እረፍት የሰጠን ጌታ ነው። እሱ መድኃኒት ነው። ዛሬም ለምኑት፣ ለሁሉም ነገር መድኃኒት ነው። እሱ ዝቅ ብሎ ብርሃን ይለዋል። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ሁሉን የሚገልጥ ብርሃን ነው የሚለው። በዮሐንስ ወንጌል ምዕራፍ 8 ላይም እኔ የዓለም ብርሃን ነኝ ብሏል። የእሱ ብርሃን የምን ብርሃን ነው? የፀሐይ ብርሃን፣ የጨረቃ ብርሃን፣ የከዋክብት ብርሃን ነው? አይደለም። የፍቅር ብርሃን ነው። የመጽናናት ብርሃን ነው። የእውቀት ብርሃን ነው። የእረፍት ብርሃን ነው ወገኖቼ። እሱን የሚከተል በሕይወት ብርሃን እንደሚመላለስ፣ በእውቀት ብርሃን እንደሚመላለስ መጽሐፍ ቅዱስ ይነግረናል ወገኖች። እግዚአብሔር ብርሃን ነው። መድኃኔ ዓለም የዓለም ሁሉ ብርሃን ነው። አዎ። አራተኛ ክብር ይለዋል። ክብር ለእስራኤልም ክብር እንደሆነ ስምዖን ተናግሯል። አዎ። በመጽሐፍ ቅዱስ የክብር ጌታ፣ የክብር አባት፣ የክብር አምላክ እያለ ይጠቅሰዋል። እሱ የክብር ሁሉ ራስ ነው፣ ቁንጮ ነው፣ ድምድማት ነው ወገኖች። የክብር ሁሉ ምንድን ነው? ከፍታ ነው። እግዚአብሔር ስሙ ይመስገን በእውነት። ቁጥር 33 ላይ ያለውን ቃል እናንብበው። እንዲህ ይላል፣ ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው ወይም መረቃቸው። እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸው ለመነሳታቸው ለሚቃወሙትም ምልክት ሆኖ ተሹሟል ይላል። ምልክት ሆኖ ተሹሟል። ለሚወድቁት፣ ለሚነሱት፣ ለሚቃወሙት፣ ከእርሱ ጋር ለሚሆኑት ምንድን ነው? ምልክት ነው እሱ። ወደ ገነት ለሚገቡት፣ ወደ ሲኦል ለሚገቡት እሱ ምንድን ነው? ምልክት ነው ወገኖቼ። እሱን የማመን ጉዳይና ያለማመን ጉዳይ ነው። ከዛ በመጨረሻ ምንድን ነው ያላት? በአንቺም ደግሞ በነፍስሽ ሰይፍ ያልፋል ነው ያላት። ይህንን ቃል ለማን ነው የተናገረው? ለእመቤታችን ነው። የሰማዕታት አክሊል የምትባለው ለምን ይመስላችኋል? ሰማዕታት ሁሉ ሰይፍ ያለፈባቸው በምንድን ነው? በአንገታቸው፣ በእጅና በእግራቸው ነው ያለፈው። በእመቤታችን ላይ ግን ሰይፍ ያለፈው በምኗ ነው? በነፍሷ ነው። ሐዘኗ ከባድ ነበረ። በልጇ ምክንያት የደረሰባት እንግልት፣ ስደት፣ ረሃብ፣ ጥማት ከባድ ነበረ።
ስለዚህ የሰማዕታት አክሊል እየተባለች በቤተ ክርስቲያን ትመሰገናለች እና በነፍስሽ ሰይፍ ያልፋል ብሎ የመጨረሻውን ቃል ተናገረ። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮቤልዩ ዘመን ቢቆጠር አንቺው ነሽ ለካ የድነት ቀመር። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮቤልዩ ዘመን ቢቆጠር አንቺው ነሽ ለካ የድነት ቀመር። በሰማይ ጽላት እንደተጻፈው 5 ቀን ተኩል ደረሰ ጊዜው። የዓመተ ፍዳ ባህረ ሐሳብ ልጅሽ ያጠፋው የሞቱን መዝገብ የምሕረት ዘመን ተዘርግቶብሽ እንጓዛለን በብርሃንሽ። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮቤልዩ ዘመን ቢቆጠር አንቺው ነሽና የድነት ቀመር። በሔዋን ፈንታ ምትክ አስቀረ እኛን ለማቅረብ አንቺን መረጠ። ቀድሞ ቢሆንም የተወጠነው አካላዊ ቃል ባንቺ አየነው። የምሕረት ዘመን ተዘርግቶብሽ እንጓዛለን በብርሃንሽ። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮቤልዩ ዘመን ቢቆጠር አንቺው ነሽና የድነት ቀመር። እግዚአብሔር አይቶ ድካማችንን የማጠፋ ዘር አስቀረልን። በሥጋ ጥበብ አንመርምረው ተወልዷልና በእርሷ ዳሰስነው። የምሕረት ዘመን ተዘርግቶብሽ እንጓዛለን በብርሃንሽ። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮቤልዩ ዘመን ቢቆጠር አንቺው ነሽና የድነት ቀመር። የሰላም ንጉሥ አማኑኤል ነው በኤፍራታ ምድር በክፍሽ ያለው። ሕግ ከጽዮን ይወጣልና ዘመን አለፈ ዘመን መጣና የምሕረት ዘመን ተዘርግቶብሽ እንጓዛለን በብርሃንሽ። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮቤልዩ ዘመን ቢቆጠር አንቺው ነሽና የድነት ቀመር። እግዚአብሔር ዘርን ማስቀረቱ ምስጢር ቢሆንም ለፍጥረቱ ኢዮቤልዩ ዘመን ቢቆጠር አንቺው ነሽና የድነት ቀመር።